ልጄን ወደ ከተማ እንዳትልከው አደራን ያለ አባቷ። ስለዚህ አበምኔቱም እሺ ብሎ ያ ወጣት እንባ መሪናም እየተጋደለ በትሩፋት በጾም በጸሎት በትሕርምት ተወስኖ ይኖር ነበር ይላል። ከዛ በኋላ የገዳሙ መነኮሳት አንዳንድ መነኮሳት ተቃውሞ አቀረቡ ይላል። ይህ ወጣት መነኩሴ ስለምንድን ነው እንደኛ የማይወጣ የማይላላክ ወደ ገጠር ወደ ከተማ ለምን ነው የማይላክ ብለው ለአበምኔቱ ክስ ወይንም ተቃውሞ አቀረቡት ይላል። ምን አቀረቡት? አዎ እሱ በዚህ ገዳም ብቻ ተወስኖ በጾም በጸሎት ወደ ውጭ የማይላላክ ለምንድን ነው ብሎ ሀሳብ አቀረቡት። አበምኔቱም እነሱ ያቀረቡትን ጥያቄ ተቀብሎ ለመፍቅደ ገዳም ይላል ለገዳሙ የሚያስፈልገውን ነገር ወደ ገጠር ሄደው በዛ በገጠር ለአባቶች ለመነኮሳት የሚያስፈልገውን እህል እየሰበሰበ የሚያስቀምጥ አንድ ሰው ነበረ ይላል። በገጠር አንድ ባለትዳር መነኮሳቶቹ ሄደው እዛ የተሰበሰበውን እህልም ሌላም የተለያየ ነገር እየሄዱ ከዛ ሰውዬ አድረው ያመጡ ነበር። አሁን በዚህ ጊዜ እንግዲህ እቺ እንባ መሪና የምትባለው ሴት ወንድ ሆና ወደ ገዳሙ የገባችው በዛን ጊዜ ወደዛ ገጠር ለገዳሙ የሚያስፈልገውን ነገር ለማምጣት ተላከች ይላል። ከአንድ መነኩሴ ጋር ተላኩ ይላል። እንግዲህ ሰይጣን ክፉ ነው አይደል? አባቷ ከዚህ ከገዳሙ እንዳትወጣ ብሎ ነበር ለአበምኔቱ። ወደ ከተማ እንዳትወጣ ልጅ አደራ ብሎ ነበር። ግን መነኮሳቶቹ ደግሞ ተቃውሞ አቀረቡ። ለምን ነው ይህ ወጣት የማይወጣ ከኛ ጋር ለምን ነው የማይላላክ ብሎ ጥያቄ ስላቀረቡት ነው አሁን ሊወጣ የቻለው። አሁን በዛ ገጠር በሄዱበት ቦታ ላይ ካደሩበት ቦታ ላይ አንድ የጎረቤት ወጣት የዛን ሰውዬ ልጅ ደፈራት ይላል። እየሰማችሁ ነው። እንግዲህ ታሪኩ እንግዲህ ሰፋ ያለ ስለሆነ በአጭሩ እየነገርኳቸው ያለ። በዛ ለተልኮ ሄደው ተልከው ከገዳሙ ወጥተው በዛ በገጠር ለገዳሙ የሚያስፈልገውን ነገር ሊያመጡ በሄዱበት ቦታ በዛ ባደሩበት ቦታ የጎረቤት ወጣት መጥቶ የዛን ሰውዬ ልጅ ደፈራት። ደፍሮ ሲያበቃ ደግሞ ምን አለ? ሲወጣ ምን አለው ለልጅቱ? አሁን ነገ አባትሽ ሲጠይቅሽ ድንግልናሽን ማን ነው እንደዚህ ያደረገው ከምን አመጣሽ ብሎ የጠየቀሽ እንደሆነ ይህ ወጣት መነኩሴ እንባ መሪና የሚባለው ነው ይህን ያደረገው ብለሽ ንገሪ ብሎ ተንኮል ደግሞ ነገራት፣ መከራት። እንግዲህ እነዚህ መነኮሳት ባላደረጉት ነገር ማለት ነው፣ ባልሰሩ ስራ፣ በማያውቁት ነገር የጎረቤት ወጣት ያን ተግባር ፈጽሞ በመነኮሳቶቹ አሳበበ ማለት ነው። የእነሱ ስም እንዲጠፋ ያልፈጸሙትን ስራ እሱ ነው እንዲህ አድርጎ የደፈረ ብለሽ ንገሪ ብሎ ያ ጎልማሳ ለልጅቱ መከራት። ከዛ በኋላ ይህ ነገር አይቀርም፣ 3 ወር ሲሆናት እርግዝና እየታወቀ ይመጣልና አባቷ ጠየቃት። ይህን ነገር ከምን አመጣሽው? ማን ነው እንደዚህ ያደረገሽ ብሎ አባቷ ሲጠይቃት እንዲህ አይነት መነኩሴ በዚህ ዕለት መጥቶ ያደረው እንባ መሪና የሚባለው ነው። እግዚአብሔር ያሳያችሁ። ይህ እንባ መሪና ማለት ወንድ ወደ ወንድ የወንድ ልብስ ለብሶ በወንድ ስም የገባ ነው እንጂ ሴት ናት አይደለም። ይህን ተነጋግረናል። ይህን ያዙት። ሰይጣን የሚያመጣውን ፈተና ተመልከቱት። በገዳም ስንሄድ አልጋ ባልጋ አይደለም፣ ብዙ ፈተና አለ። ለገድል ወደ ምነና በምትሄድበት ጊዜ ለመከራ ራስን አዘጋጅ ይላል። ወደ ገዳም ሲሄዱት አልጋ ባልጋ አይደለም። ሰይጣን የሚያመጣውን ፈተና መቋቋም ብዙ ችግር አለ፣ ብዙ ፈተና አለ። ያን ሁሉ መቋቋም፣ ያን ሁሉ ታግሶ መቀበል ያስፈልጋል። ለክብር የሚያበቃው ትዕግስት ነው። በጽናት መቆም ነው ወገኖች፣ እንጂ ገብቶ መውጣቱ አይደለም ለክብር የሚያበቃው። ስለዚህ ይህ እንባ መሪና የሚባለው መነኩሴ ነው ይህን ያደረገው ተባለ። ከዛ በኋላ የዛች ልጅ የዛች ልጅ አባት የአባል ሀገር ወደ ገዳሙ መጣና መነኮሳቶቹን ገዳሙን ይራገም ጀመረ ይላል። አዎ ያ አበምኔቱ ደግሞ ለምን እንደሚራገም ለምን እንደሚጮህ አልገባውም። ለምንድን ነው እንደዚህ የምትሆነው አንተ አለው። ለምን ነው አባቶች የምትሳደብ? ለምን ነው የምትራገሙ አለው። እንደዚህ እንደዚህ አድርጎ ልጄን እንባ መሪና የሚባል ወጣት መነኩሴ ልጄን እንደዚህ አድርጎ ክብሯን ተቀንሷታል። አሁን ይህን ሲሰሙ በጣም ደነገጡ። አበምኔቱም አዘነ አዘነ። ሁሉም መነኮሳቶቹም አፈሩ። እውነት መስሏቸው ነው። ምን መስሏቸው ነው? እውነት መስሏቸው ነው። ወገኖች እንግዲህ ስም አጥፊዎች አሉ። ባላደረጉት አድርገዋል ተብሎ የውሸት ምስክር አቀነባብሮ ስም ያጠፉ ብዙዎች አሉ ወገኖች። አሁን በዚህ ጊዜ ይህች እንባ መሪና የምትባለው ይህን አድርጋለች፣ ይህን አድርጓል ተብሎ ሲነገረው እሷም ስትሰማ መጀመሪያ አላወቀችም ነገሩ ምን እንደሆነ። አበምኔቱ ተቆጣት። አንተ ለምንድን ነው እንደዚህ ያደረግ ብሎ ሲቆጣ እሷም ነገሩ መጀመሪያ ግልጽ አልሆነም ነበር። ኋላ ስትሰማ ግን ነገር ወሰነችው። ይህን ነገር በአኮቴት መቀበል አለብኝ፣ ለክብር የሚያበቃ ነው፣ አዎ ፈተና ነውና ፈተናውን ተቋቁሜ መቀበል አለብኝ ብላ ወሰነችና አዎ አባቴ እንጂ እኮ አላደረገችው ማለት ሴት ናት። ሴት ሆና እንዴት ወንድ ሆና ደፈረች ነው የተባለችው። አሁን ባላደረገችው እኔ እኮ ሴት ነኝ ይህን እንዴት ልፈጽም እችላለሁ ማለት ትችል ነበር አይደል? ይህን ግን አላለችም። ምክንያቱም ክብር የሚያሰጠው በአኮቴት ባላደረጉት ባልፈጸሙት ነገር ስማቸው ሲጠፋ ነው፣ ሲሰደቡ ነው ለክብር የሚያበቃቸው። በእኔ ስም ብትሰደቡ ብትነቀፉ ብፁዓን ናቸው ነው ያለ ጌታችንም። ሐዋርያት ምንድን ነው ያለ? በእኔ ስም ስላመናችሁ፣ በእኔ ስም ስለተጠራችሁ፣ ክፉ ስም ቢያወጧችሁ፣ ብትነቀፉ፣ ብትሰደቡ ደስ ይበላችሁ ብፁዓን ናችሁ ነው ያለ። እችም አሁን እንባ መሪና የሚባለው ወጣትም ባላደረገው ሴት ሆና እያለች ወንድ ናት ተብላ ደፍራለች ተብላ ነው ይህ ሁሉ ታሪክ እየተሰራ ያለው። እሷ ግን አዎ እኔ ወጣት ስለሆንኩ ፈቃደ ሥጋ አሸንፎኝ አዎ ይህን ነገር ሰርቻለሁ። ምክንያቱም የነዛን የልጅቱንና የወጣቱን ኃጢአት ለመሸፈን ነበር እሷ ይህን ሁሉ የተቀበለችው። ቅዱሳን የሌላውን ኃጢአት ለመሸፈን ራሳቸው ከባቴ አበሳ ይሆናሉ። ባዕድ ያልሰሩትን እኛ አድርገናል ይላሉ። ስለዚህ እቺ ልጅ ይህ ወጣት ማለት ነው አዎ አባቴ ተሳስቻለሁ ይቅር በለኝ ብሎ ከአበምኔቱ እግር ወደቀ ይላል። አበምኔቱ ግን ተቆጣ ይላል። አዎ ረገማት። እንዴት አንተ እንዲህ አድርገህ ገዳሙን ታሳፍራለህ? ገዳሙ እንዴት ታዋርዳለህ? አባቶቻችን እንዴት ታሳፍራቸዋለህ? ብሎ አበምኔቱም ተቆጥቶ ገፍትረዋት ከገዳሙ እንድትወጣ አደረጓት ይላል። ታላቅ ቀኖና፣ ጽኑ ቀኖና ሰጥተዋት ከገዳሙ እንድትወጣ አደረጓት ይላል። ያቺ እንባ መሪና የሚባለው በወንድ ስም የተጠራው ከዛ ገዳም ወጥቶ ለ3 ወር ያህል በገዳሙ ውጭ ሆኖ ተጋድሎውን እየተጋደለ የተሰጠውን ቀኖና ተቀብሎ እየጾመ እየጸለየ ኖረ ይላል። ያቺ ልጅ ጽንሱ የታወቀ 3 ወር ሲሆን ነው አይደለ? 3 ወር ሲሆን ነው ያ አባቷ መጥቶ ይህ መነኩሴ ልጄ እንደዚህ ያደረገ ብሎ የተናገረው። አሁን ከዛ ከ3 ወር በኋላ ደግሞ 6 ወር ሲሆናት ደግሞ ያ ሕፃን ተወለደ ይላል። ምኑ ተወለደ? ሕፃኑ ተወለደ። 6 ወር ተወለደ። ከዛ በፊት 3 ወር፣ አሁን ደግሞ 6 ወር ሲሆን 9 ወር ይሆናል አይደል? 9 ወር ሲሆነው ሕፃኑ ተወለደ። ያ የተወለደውን ሕፃን አምጥቶ ለገዳሙ ሰጠ። ልጃችሁን እንኩ ተቀበሉ አለ የልጅቱ አባት። የሰማችሁ ነው። የማን አባት? ለማን ነው እንኩ ያለው? ያ ልጅ ታዲያ የገዳሙ አባት ልጅ ነው? የመነኮሳቱ ልጅ ነው?
ባልተደረገ ነገር ነው አሁን ገዳሙ ስም እየጠፋ ያለው፣ ባልተፈጸመ ታሪክ ነው። ይህም እንባ መሪና የሚባለውም ያልፈጸመው ታሪክ ነው የሁሉ መከራ እየተቀበለ ያለው። ከዚህ በኋላ ያ ልጅ አምጥቶ ሰጠ። ከዛ በኋላ ልጁንም ሰጡት። እንካ ልጅን አሳድግ ተብሎ ያን ልጅ ይዞ ገጠር ለገጠር ከእረኞች ወተት እየለመነ አሳደገው ይላል። 3 ዓመት ሲሆነው ያ ሕፃን ማለት ነው። ስንት ዓመት ሲሆነው? 3 ዓመት ሙሉ ከገዳሙ ውጭ ሆኖ ልጁን እያሳደገ ከእረኞች ወተት እየለመነ 3 ዓመት ከሞላ በኋላ የገዳሙ መነኮሳት ለአበምኔቱ ይቅርታ ይደረግለት ብለው ጠየቁት ይላል። ምን ይደረጋል? አዎ ይቅርታ ይደረግለት። ሰው መቼም እንዳጠፋ አይቀርም። እግዚአብሔር መሐሪ ነው አይደለም? አዎ እኛ ጨካኞች እንጂ እግዚአብሔር ይቅር ባይ ነው። ብናጠፋም ተመልሰን አጥፍቻለሁ ብለን ንስሐ ከገባን እግዚአብሔር ይቅር ባይ ነው። አሁንም እነዚህ መነኮሳት ይህ እንባ መሪና የሚባለው ቢያጠፋም ቀኖና ተሰጥቶት ይህን ያህል 3 ዓመት ሙሉ ቅጣቱን እንግዲህ ከገዳሙ ውጭ ሆኖ ቅጣቱን ንስሐውን ተቀብሏል። አሁን ግን ይቅርታ ይደረግለትና ወደ ገዳሙ ይመለስ ተባለ። አበምኔቱም ይህም በዚህ ተስማምቶ እሺ ብሎ ወደ ገዳሙ እንዲመለስ ሆነ ማለት ነው። ከዛ በኋላ ልጁንም ይዞ መጥቶ በገዳሙ ልጁንም እያሳደገ ለመነኮሳቶቹም እየታዘዘ ውሃ እየቀዳ እንጀራ እየጋገረ ቤታቸውን እየጠረገ ጉድፉን እየደፋ በጾም በጸሎት በትሕርምት የበለጠ ተጋድሎን እያደረገ ኑሮ 3 ቀን ታመመ ይላል። ስንት ቀን? 3 ቀን። በጠቅላላው 40 ዓመት ሲሆነው 3 ቀን ታሞ በሦስተኛው ቀን አረፈ ይላል። በዚህ ጊዜ እንግዲህ ገዳሙ ደወል ይመታል። የአደጋ ደወል አለ፣ የጸሎት ደወል አለ። እንደዚህም ሰው ሲሞት ደግሞ የሚደወል ደወል አለ። ይሄ እንባ መሪና የሚባለው ስለሞተ መነኮሳቶቹ አሃው በአንድ ገዳም የሚኖሩ ሰዎች ወንድማማቾች ናቸው የሚባለው እና አሃው ተሰብስበው ወንድማቸው ስለሞተ እያለቀሱ ተሰብስበው ሳሉ አበምኔቱ መጣ፣ ተጠራ። ከዛ በኋላ ይህ እንባ መሪና የሚባለው የሞተውን ማለት ነው ለመገነዝ ልብሱን ሲገልጡት ምን ሆኖ ተገኘ? ሴት ሆኖ ተገኘ ይላል። እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ይህ ሁሉ ታሪክ የተፈጸመው ባላደረገው ነው። ትዕግስቱን እስኪ ተመልከቱት ወገኖች። እኛ ብንሆን ይህን ሁሉ መከራ እንቀበላለን ወይ? ባላደረግነው የሰው ልጅ ተቀብለን ልጅ ነው ተብሎ 3 ዓመት ሙሉ እናሳድጋለን? ይህቺ መሪና የምትባለው እኮ ከመጀመሪያው ጀምራ እኮ እንዲህ አይነቱን ፍላጎት ቢኖራት እኮ በዓለም እኮ አጋብቼ ቤቴን ወርሰሽ ሀብቴን ወርሰሽ ኑሪ ብሎ ነበር እኮ አባቷ እኮ። ይህን ሁሉ ግን አልፈልግም ነው ያለች። እኔ አንተ ነፍስን ስታድን የእኔን ነፍስ እንዴት ታጠፋለህ ነው ያለችው። ወገኖቼ ከዚቺ እናት ታሪክ ብዙ ነገር እንማራለን። አንደኛ ውሳኔዋ ቆራጥ ነው። ከዓለማ ዝንፍ አላለችም። በዛ ሴት በሌለበት ገዳም አንዲት ብቻዋን ያን ሁሉ ታሪክ እየተቀበለች ባላደረገችው ተቀብላ በትዕግስት የሰውን ልጅ ማሳደግ፣ እንደዚህ ደግሞ ፈጽመሻል፣ የሰው ልጅ ደፍረሻል ስትባል በትዕግስት አዎ ብላ መቀበል፣ ይህ ሁሉ የሚያሳየው ምን ያህል ቆራጥ ናት፣ ምን ያህል ትዕግስተኛ ናት። ይህ ሁሉ መከራ የምትቀበለው ክብር እንዳለ ስላወቀች ነው። በረከት እንዳለ ስላወቀች ነው። እንግዲህ ቅዱሳን አባቶቻችን ተጋድሏቸው የተለያየ ነው። አንዱ ሰማዕት ሆኖ ይሞታል። አንዱ በእርዳታ መልክ ገዳማትን እየረዳ ድውይ በመፈወስ፣ አንዱ የታመሙትን በመጠየቅ የተለያየ ተጋድሎ ነው ያለ። አንድ ገድል አይደለም ያለው። በገዳማት ሲኖሩት አባቶች የሚፈጸሙትና የሚቀበሉት መከራ ሁሉ የተለያየ ነው። ስለዚህ ይቺ እንባ መሪና የምትባለው ይህን ሁሉ መከራ የተቀበለችው ባልፈጸመችው ነገር ነው።
ከእሷ የምንማረው ትዕግስትን ነው። ከእሷ የምንማረው ጽናትን ነው። እስኪ ምን ያህል ትዕግስት ነው? እኛ እኮ ትንሽ ነገር እኮ ቢነገረን ምን ያህል ነው የምንንገበገበው? እንዴት ባላደረኩት እንደዚህ ስሜን አጠፋ እንላለን አይደል? አዎ። እቺ ግን ባላደረገችው ይህ ሁሉ መከራ፣ ይህ ሁሉ ሲነገራት አሜን ብላ ነው የተቀበለችው። ልጅንም አሳደገችው። ያ ልጅም ከገዳሙ ገብቶ ተምሮ ታላቅ መነኩሴ ሆነ ይላል። ከዛ በኋላ መነኮሳቱ ተሰብስበው ለመገነፍ ሲሉ ያ ነገር ሴት ሆና ተገኘች። ከዚህ በኋላ የልጅቱ አባት እንዲጠራ ሆነ። ያ ሰው እየመጣ መጥቶ ገዳሙ ሲራገም የነበረ፣ መነኮሳቱን ሲሳደብ የነበረ ያ የልጅቱ አባት መጣ፣ ተጠራ። ና እየው ተባለ። ሲያይ ሴት ናት። ስለዚህ በገዳሙ ላይ ይህን ሁሉ ግፍ ስለፈጸምኩ ይቅርታ አድርጉልኝ አለ ያ ሰውዬ። አበምኔቱም ይቅርታ ጠየቀ። እንባ መሪና ላይ ብዙ ግፍ ፈጽመዋል። አበምኔቱም ባልሰራችው ስራ ላይ ከገዳሙ ተገፍትራ እንድትወጣ ጽኑ ጽኑ የሆነ ቀኖና ሰጥተዋት ከገዳሙ 3 ዓመት ሙሉ ከገዳሙ ወጥታ ገጠር ለገጠር እየተንከራተተች ብዙ ፈተና ብዙ መከራ ደርሶባታል። ይህን ሁሉ ስለፈጸምን እግዚአብሔር እንዳይቀስፈን፣ እግዚአብሔር መዓት እንዳያወርድን ብለው አስከሬኗ ላይ አስከሬኗን ተሸክሞ እግዚኦታ ወደ እግዚአብሔር ለመኑ ይላል። ከአስከሬኗ ላይ ድምፅ ይቅር ብያችኋለሁ የሚል ድምፅ እስከሚሰሙ ድረስ ምህላ አደረጉ ይላል ወገኖች። ስለዚህ ይቺ ታላቅ ሴት በዚህ ሁኔታ እስከ መጨረሻው ጸንታ ታሪኳን ተጋድሏን የፈጸመችበትና ያረፈችበት ዕለት ስለሆነ የእሷ የእንባ መሪና በረከት ከሁላችን ጋር ይሁን። ከዚህ በኋላ ከቀበሩ በኋላ በመቃብሯ ላይ ብዙ ታምራት ተደረገ ይላል። እነዛ አመፀኞች ያ የጎረቤት ወጣትና ያቺ በሐሰት የተናገረችው ያቺ አመንዝራ ሰይጣን ክፉ መንፈስ አደረባቸው ይላል። ሳይወዱ በግድ እንዲለፈልፉ አሳበዳቸው። ከዛ በኋላ ወደ መቃብሩ እየተጓተቱ እንዲመጡ አድርጎ ያን ኃጢአታቸውን እንባ መሪና የሚባለው አይደለም፣ ይህን ያደረገው የጎረቤት ወጣት ነው ብሎ እውነቱ እስከሚገለጥ ድረስ በዛ መቃብር መጥተው ለፈለፉ ይላል። ክፉ የሰሩ ሰዎች ለጊዜው ቢመስላቸው በኋላ ግን ማምለጥ አይችሉም። በቅዱሳኑ ላይ በእንባ መሪና ላይ ይህን ተንኮል የሰሩ ሰዎች መጨረሻቸው አላማረም። ያ አባትም ተጸጸተ። በሐሰት ገዳሙን ስለረገመ አባቶቹን ስላዋረደ ይቅርታ አድርጉልኝ አጥፍቻለሁ አለ። ልጅቱና ያ ወንድም ተጸጽተዋል። ከመቃብሩ መጥተው ማረን ብለው ከመቃብሩ ለምነው ንስሐ ገብተው ነው እንደገና ምሕረት የተደረገላቸው ወገኖቼ። ስለዚህ ሁላችንም በቅዱሳን ላይ አፋችን መክፈት ቅጣትን ያመጣል። በድንግል ማርያም ላይ አዎ ያልሆነ ንግግር መናገር ያስቀጣል። ያ ፋፋን የሚባለው ወጣት በእመቤታችን ላይ እጁን ዘርግቶ ተቀጥቷል። ዛሬም አሌሎን እለ ይነባ ዐመፃ ነው የሚለው ቅዱስ ዳዊት። አመፅና ሽንገላን በቅዱሳን ላይ የሚናገሩ አንደበት ወዮለት ይላል። እኛም ያልሆነ ነገር እንዳንናገር እንቀጣለን ወገኖች። ስለዚህ የእመቤታችን የቅድስተ ቅዱሳን የድንግል ማርያም በረከቷ ከሁላችን ጋር ይሁን። የእንባ መሪና በረከት ከሁላችን ጋር ይሁን። እንግዲህ እናታችን ቅድስት ድንግል ማርያም ሱባኤውን እንድንፈጽም ከዚህ ሰዓት ከዚህ ዕለት እንድንደርስ ስለረዳችን ክብር ምስጋና ይሁን። ነገ ደግሞ የመጨረሻው የበዓላችን ፍጻሜ ነገ ነው። የምትችሉ ደግሞ ነገ መጥታችሁ እንድታስቀድሱ በዚሁ መልእክቱን እያስተላለፍኩ ስለነበረን ጊዜ ሁሉ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር። ይቆየን። አሜን።